ይፈጠር ነበር ማለት ነው።
ግን ሞገስ ጨክኖ ቤቴ ድረስ መጣ። ቤቴን ካወቀሽ ከዚህ በኋላ ምንድን ነው የማደርገው? ልጄን እኮ ሊያጠፉብኝ ይችላሉ ሞገስ።
ይህን የምታደርገው ለልጅ መሆኑን እንዳትረሳ።
ግን ሞገስ ምን እያደረግን ነው እኮ?
ልጅህን ለማዳን እየታገልን
ሞገስ አንዳንዴ የመጣሁበትን መንገድ ዞር ብዬ ሳየው እንዴ ለስቃይ ነው እንደመጣሁት እኔ ቆይ ለጭንቀት ብቻ ነው እንደመጣሁት ወደዚህ ምድር።
ሁላችንም
ዳጣ ታግታለች። በዛም ላይ ደግሞ ማህሌት አደጋ ልታደርስባት ነው። እኔን አንዴ እንደወጋሽኝ አራት ጊዜ ወጋሻለሁ በማለት እያስፈራራቻት ትገኛለች። በጣም በጭንቀት ላይ ነው ያለችው። እንግዲህ ብሩክ ልጁን ለማሳከም ዋጋ እየከፈለ ቢገኝም ነገር ግን ብዙ ሰዎችን በዙሪያው ያሉትን እየተጎዱ ይገኛሉ። ያ የሆነበት እንግዲህ እሱን ለማገዝ ሲሉ ነው። ታውቃላችሁ፣ ቅድስት እንግዲህ በየዋህ ልቧ ወጥመድ ገብታለች። እኔ ነኝ ያደረኩት ብላ እስር ቤት ነው ያለችው። ነገር ግን ሞገስ ተብዬው ደግሞ ሚስቱን የድሮ ፍቅረኛው የነበረችውን እንግዲህ ከዛ ከመናጤው ባሏ ደብቆ እያኖራት ነበር ከዳጣ ጋር ማለት ነው። ነገር ግን እሷን አሳልፎ መስጠት አይፈልግም፣ ይወዳታል። ደግሞ ሞገስ ያሰበው እቅድ አለ። ነገር ግን ብሩኬ ደግሞ ለዛች ለሞገስ ፍቅረኛ ባልደውሎ እንዲናገረው ፈለገ። ከዛም ስማ ሚስትን ትፈልጋለህ? እንግዳስ ማህሌት ሀሳቧን እንድትቀይር ንገራት። ሀሳቧን ካልቀየረች ሚስጥር ማቀፍን ማየት አትችልም አለው እና ማህሌትን አሳምኗታል። ቅድስትን ከእስር ቤት እንድታወጣና እስሩን እንዲታቋርጥ አዟታል ማለት ነው። ያንን ነገር ልታደርግ ፈልጋለች። ነገር ግን በአጋጣሚ ደግሞ ያ መናጢ ሰውዬ ማለት ነው ሄድ ብሎ ዳጣን ይዟታል ማለት ነው። ዳጣን በቁጥጥር ስር ካዋላት በኋላ አሳልፎ ለማህሌት ሰጥቷታል። ማህሌት ካሁን በፊት ዳጣ ወቅታት ነበረ ቂጧ ላይ ማለት ነው። አሁን ደግሞ ቢላዋ ይዛ አንቺን ወጋሻለሁ፣ አራት ቦታ ላይ ወጋሻለሁ፣ አንቺ አንድ ቦታ ላይ ወግተሽኝ ነበር በማለት እያስፈራራቻት ትገኛለች። ታግታለች፣ ያለይበትን ቦታ ተናጋሪ እያለች ነው ያለችው። ምክንያቱም ዳጣ ይሄን information ካወጣች ቅድስት ከእስር ቤት አትወጣም ማለት ነው። ነገሮች በጣም እየከረሩ ነው ያሉት። እዛ ላይ ደግሞ ብሩክ ደስ አለው። በቃ ቅድስት ትፈታለች፣ ከዛም ልጁ ወደ ሕክምና ትሄዳለች፣ ክሱ ይፋታል፣ ክሱ ደግሞ ይቋረጥልኛል ብሎ ስላሰበ ማለት ነው። ነገር ግን ሞገስ ደግሞ ደስ አላለውም። ሞገስ ደስ ያላለበት ምክንያት ደግሞ ታውቃላችሁ፣ በጣም የሚወዳት ጓደኛው ነች። ነገር ግን ደሃ ስለነበረ ሳይሆን ትታው የሄደችው ያኛው ፍቅረኛዋ ሀብታም ስለሆነ አስጨንቆና በግድ እሱን ከሞገስን ከምገለው ነይ ላግባሽ ብሎ ስላላት ነው ማለት ነው። እና እሱን ከምገለው እኔን ከምታገቢ ብሎ ስላ በጣም ስለምትወደው ሞገስን እንግዲህ ያን መናጢ ልታገባው ይችላል ማለት ነው። ሁለት ሴረኞች እንግዲህ በአንድ ሆነው እየዶለቱ ነበረ። ነገር ግን ብሩክ የነቃ መስሎኝ ነበር። ብሩክ ግን ዙሪያ ሁሉ ጨለማ ሆኖበታል። አዎ ልጁ ዛሬ ነገ ትሞትብኛለች ብሎ እየተጨነቀ ነው ያለው። ነገር ግን ያንን ሀሳቡን የሚረዳው ሰው የለም። በጣም ነው የሚያሳዝነው። አሁን ላይ ደግሞ የሞገስ አዘን ላይ መሆን ደግሞ በጣም ያሳዝናል። ገባችሁ? የሚወዱትን ሰው መልሶ ደግሞ ካገተበት ቦታ ሂጂ ወደ ባልሽ ብሎ ማለት ደግሞ ከባድ ነው። ምክንያቱም ይወዳታል በቃ ግን ማንን ለማን መሆን እንዳለበት አያውቅም። ብሩክንም ቢሆን እክሰዋለሁ ብሎ ስላሰበ ነው ከጎኑ የሆነው። በቃ የኔ ነገር አንዴ የጨለማ ነገር ግን ብሩክን እክሰዋለሁ በማለት አብሮት ሆኖ ነበር። ነገር ግን አንዳንድ ነገሮችን እያበላሸበት ይገኛል። ቅድስት እንድትታሰር ከዛም በላይ ደግሞ አሁን ዳጣ እጅ ላይ ወርቃለች ማለት ነው። ሚስኪኖች በቃ ዳጣ አሁን እነሱን ቤተሰብ አድርጋ ነበር የምትኖረው ማለት ነው። እና አሁን እሷ ታግታለች እና ያለችበትን ቦታ ከነገረችው ያ ሰውዬ ምን እንደሚያደርግ አስባችኋል። እና በቃ ቅድስት እዛው ታስራ ልትበሰብስ ትችላለች። ብሩክ መቼ ነው ሂዶ የሚያሳክመው? በቃ ብሩክ ከሀገር ወጥቶ ማሳከም ይችላል አይችልም የሚለው ነገር ደግሞ አሳሳቢ ነው ማለት ነው። ብቻ ከባድ ነው። ምን ብዬ እንደምነግራችሁ አላውቅም ማለት ነው። እና በጣም ነው ያዘነው ማለት ነው ብሩክ። እኔ በቃ ህይወቴ ጨለማ ነው። አንዱ ወጣሁ ስል አንዱ ዳገት ይሆንብኛል፣ ዳገቱን ወጣሁ ስል ዝቅዝቀት ይሆንብኛል። በቃ ህይወት ጨለማ ናት በማለት አማረረ። ነገር ግን ሞገስ አንድ ነገር አለው። ማታማር የኖርከውን ኑረህ ትሞታለህ። ሞት እንዳለ ንገረው፣ ነፍስህን አሳምነው አለው። አዎ ሞት አለ፣ ሞትም አይቀርም። ማንኛውም ሰው ይሞታል። ነገር ግን የምንሞትለት አላማ ምንድን ነው የሚለው ደግሞ ያሳስባል። እና እንግዲህ ሰሞኑ እየተካሄደ እንደነበረ ታውቃላችሁ። በቃ ማህሌት ተብዬዋ እንኳን ልትደበቅና በቃ ሌላ ጎዶ እየማሰች እንደሆነ ከዚህኛው ጋራ ተጣምራ እነሱን ለመጉዳት እየሄደችበት ርቀት ይሄን ብዬ አልነግራችሁም። ነገር ግን ይሳካላት ይሆን ነውስ ቅድስትን ታስፈታታለች፣ ክሱን ታቋርጠዋለች የሚለውን ነገር ደግሞ ያጓጓል። መቼ ነው ሂዳ ምሳሌ የምትታከመው፣ ምሳሌ ታክማ የምትድነው የሚለው ደግሞ በጣም ያጓጓል። እቺ ትንሽዬ ልጅ እንግዲህ በሕክምና ማጣት ህይወቷ ያልፍ ይሆን? ወደፊት አብረን የምናየው ነው። ዳጣ ታግታለች። እንግዲህ ማህሌት ደግሞ ጥቃት ልታደርስባት ነው። ይደርሱላታል አይደርሱላትም? ወደፊት ምን ይፈጠራል? ዛሬ በሚለቀቀው እንግዲህ ነገ በሚለቀቀው ቪዲዮ አብረን የምናየው ይሆናል። ውድና የተከበራችሁ ቻናል የቤተሰቦች like፣ share፣ subscribe ማድረግ አብራችሁ ይሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።